14 ባለፈው 2015 ላይ ማለት ነው።
የትኛው አባት ነው? የትኛው አባት?
ጋለሪ ያረኩ ነው የምትናገረው። ትቀጥል ሀሳቧ።
ያለው አባት በቤተ ክርስቲያን ደረጃ የተወገዙ ናቸው። አንደኛ ነገር ስለዚችኛዋ ልጅ፣ ልጅቷ ባል አላት፣ ሰውየው ደግሞ አንድ ላይ ነበሩ። ይህንን ነገር ያወጣው አባ ገብርኤል የሚባል ነው። አንድ ልናገር።
አናቋርጥ፣ ቆይ አላቋረጥሽም። ቆይ አንዴ ቪዲዮ አብራላት እና የምታወራው ስለ ሰውየውና ስለ ልጅቷ ነው። ስለ እነሱ ነው የምታወራው ይመስለኛል።
ትክክል። አዎ፣ ስለ እነዚህ ሰዎችን ነው። ትክክል።
Misinform እንዳንደረግ mute አድርጌሽ ነው። እሺ mute ሽን አንሺ።
ታውቃለች፣ ታውቃለች። ትንሽ እንትን አላት።
አንደኛ ነገር
Mute ነሽ።
ያደርጋት አንቺን mute አታርጓት።
በኦሮምኛ የተነገረው ስለማታውቁ ነው። የልጅቷ ባል ጥያቄ ተጠይቆ መልስ ሰጥቶ ነበር በሚዲያ ወጥቶ ማለት ነው። የዛሬ ስንት ወር ነው? የዛሬ 7 ወር ተናግሯል ወጥቶ። የልጅቷ ባል፣ ልጅቷ ባል አላት፣ ይችኛዋ ማለት ነው። ያቀፋት ልጇ ባል አላት። እነኛ አባት አይደሉም፣ ግን ደግሞ ተራ ሰው ናቸው። እኔ ልንገርሽ በእርግጡ ተራ ናቸው እና በኦሮምኛ ከሆነ በኦሮምኛ እናገራለሁ። ቃለ መጠይቅ የተጠየቁት በኦሮምኛ ስለሆነ ማለት ነው። በቤተ ክርስቲያን ደረጃ የተወገዙ ናቸው እንጂ የእኛ አባትም አይደለም። ጠቅላላ ኦርቶዶክሳውያኖችን አይወክልም። ጥር 14
ቅንብር አይደለም አይደል? ቅንብር እንዳልሆነ እንትን ታድርግ ኦባይ።
ፎቶን በትልቁ አድርገው።
ይሄኛው ይኸውልህ አንድ ስብሰባ ነበረ የዛሬ 10 ወር ላይ ማለት ነው። የዛሬ 10 ወር ላይ ስብሰባ ላይ ነበሩ። ገብተው ነው ይህንን ነገር እንደዚህ ያስደረጉት ማለት ነው። ይህንን ነገር ደግሞ ይህንን ፎቶ ያወጣው ደግሞ አባ ገብርኤል ይባላል። አባ ገብርኤልም ደግሞ በቤተ ክርስቲያን ደረጃ የተወገዙ የወጡ አባት ያልሆኑ ናቸው። እነኚህም አባት ደግሞ ከመርካቶ የተገዛ ተራ ሰው ናቸው እንጂ የቤተ ክርስቲያን
ልብሳቸው ሳይሆን ውቤ ዋቤ ልብሳቸው ሳይሆን አሁን እዚህ እቺ ልጅ ጋር የት ነው የተገናኙት? የት ነው የተገናኙት ከልጅቷ ጋር?
ኦሮሚያ ክልል እኮ ናቸው። ሰውየውም ኦሮምኛ ነው የሚናገረው፣ ልጅቷም ኦሮሚያ ክልል ናት፣ ኦሮምኛ ናት። ልጅቷም
እኮ የት ነው? ገባኝ ገባኝ።
ይባላል። ስለዚህ ይህን ሰውዬ የቤተ ክርስቲያን አይደለም፣ ቤተ ክርስቲያን በፍጹም አይወክልም።
እሱን አይደለም፣ እሱ አይደለም። የት ነው የተገናኙት? ልጅቷ ጋር የተገናኙት የት ነው? የት ተገናኝተው ነው እንደዚህ እንትን ያደረጉት?
በቤተ ክርስቲያን አሁን ለምሳሌ ሁለት ስምንት ስድስት ናቸው። ስድስት አባት ናቸው። አባት ነን ብለው የተወገዙ አሉ። ስድስት ሰዎች ማለት ነው። ልብሳቸውን የለበሱ እንደዚህ አይነት ነገር ማለት ነው። እና በቤተ ክርስቲያን ደረጃ ተወግዟል። እነዚህ ፎቶን የተነሱት
እሱ ልክ ነሽ። ልጅቷ ጋር፣ አዎ፣ ልጅቷ ጋር የት ተገናኝተው ነው ሲሳሳሙ የነበሩት ይሄ ሰውዬ ጋር?
የተነሱት በአባ ገብርኤል የሚባል ቤት ነው። እናንተም በኦሮምኛ ቃለመጠይቅ የልጅቷ አባት ጥያቄ ተጠይቆ
አባ ገብርኤል ውስጥ፣ እህቴ ተረጋጊ፣ ዋቢ ተረጋጊ። አባ ገብርኤል ውስጥ ይሄ ሰውዬ ጋር ችግር የለውም፣ ህገወጥ ነው እንበልና ይሄ ሰውዬ ጋር ልጅቷ ጋር ተገናኝተው አባ ገብርኤል ቤት ውስጥ ነው የተነሱት አይደል ፎቶው?
አንድ ላይ ተቀምጠው እያለ ነው እንደዚህ አይነት ነገር የተፈጸመው ማለት ነው። ግን ኦርቶዶክሳውያኖች አይወክልም። በቤተክርስቲያን ተወግዟል።
እሱን አይደለም። አሁን ምን በ group ነበሩ? ሌሎች ሴቶች ነበሩ ማለት ነው?
የሉም።
እና ብቻቸው ነበሩ? እቺ ልጅ ጋር ሲጨዋወቱ ብቻቸው ነበሩ? Class ዘግተው ነው እየተሳሳሙ ነው? ሌላም እኮ አለ እዚህ ጋር ስለማይፈቅድ ነው እንጂ ሌላም እኮ አለ። ልብሳቸውን አውልቆ እኮ አለ የተላከልን፣ ግን ስለማይፈቅድ ነው እዚህ ጋር እንትን ያላደረግ ነው።
ልብሳቸውን ያወለቁ የሉም። እኔ ቃለመጠይቁን በኦሮምኛ በኦሮምኛ ከሆነ በኦሮምኛ
አለ አለ። አለ፣ ለሚዲያ ስለማይሆን ነው እንጂ ዋብዬ ዋቢ አለ። አባ ገብርኤል ውስጥ ነው የተነሱት አይደል? አሁን ሰው ምን ይላል መሰለሽ፣ ይሄ ሰውዬ ህገወጥም ይሁን ህጋዊም ይሁን ለእሱ ሌላ ጉዳይ ነው። ከዚች ልጅ ጋር፣ እች ልጅ ባለትዳር ነች ብለሻል አንቺ፣ ገባሽ? ባለትዳር ሆና ግን እርሱ ጋር ስትዘሙ ነበረ ለምሳሌ አይደል?
እርሶ ጋር አትበል፣ አንተ ጋር በል። እርሶ ጋር አትበል አንተ።
እርሱ ጋር፣ አዎ እርኩስ ነው፣ እርኩስ ነው፣ እርኩስ ነው። ልክ ነሽ። እርሱ ጋር
እኛ እርሶ የምንለው በቤተ ክርስቲያን ደረጃ እናውቃለን፣ ለማ ክብር እንደምንሰጥ።
ሰውየው ጋር የተጫወተችው ዋቢ፣ ሰውየው ጋር የተጫወተችው እች ሴት ባሏን ትታ አባ ገብርኤል ውስጥ፣ አባ ማን ነው ያልሽው? ሰውየው?
የትኛው? ይሄኛው እኔ
አባ ማን? ባለቤቱ አይደለም፣ ቤቱ የማን ቤት ነው ፎቶውን የተነሱት? የቤቱ ባለቤት
ራሱ አባ ገብርኤል ብሎ የሚጠራ ተራ ሰው አለ።
አዎ፣ አባ ገብርኤል ቤት ውስጥ ቁጭ ብለው ሰርተዋል፣ ዝሙት ፈጽመዋል እነዚህ ሰዎች ዋብዬ። አሁን እዚህ ጋር የማይፈቀድ ሌላ ነገር ደግሞ አለ፣ የተላከልን ሌላ ነገር አለ። የሚገርምሽ ነገር ከፈለግሽ እልክልሻለሁ በውስጥ። የእንትን ነው፣ ተገላልጠው ስለሆነ ይዘጋብናል ብለን ያለጠፍ ነው። እና እቺ ሴትዮ ባለትዳር ነች፣ ሰውየው ደግሞ እርኩስ ነው። አይደለም፣ አዳምጪ አዳምጪ። ሰውየው እርኩስ ነው፣ ሴትየዋ ደግሞ አመንዝራ ነች።
እኔ ልንገርህ፣ የመጡት እነዚህ የመጡት ኦርቶዶክስ ሆኑ አልሆኑ አይታወቅም። ግን ኦርቶዶክስን እናድሳታለን ብሎ የመጡ ናቸው እንጂ ኦርቶዶክስ ትክክለኛ ኦርቶዶክስ ክርስቲያናዊ ባህሪ ያለ ሰው አይደሉም። አንድ ነገር ተራ ሰው ናቸው።
ገባኝ እኮ፣ ገባኝ ገባኝ። እሺ፣ ዝሙት ሰርተዋል አልሰሩም? ዋቢ፣ እየገባሽ እኮ አይደለም።
እኮ ታዲያ ለምንድን ነው ታዲያ እናንተ እነኛው ቆብ ስለለበሱ የአባት እንትን ስለሆነ
አላልንም። ዝሙት ሰርተዋል አልሰሩም ነው እኮ ነገራችን እኮ። እንደዛ እኮ አላልንም። አልገባሽም እኮ ነገሩ።
ኦርቶዶክስን አይወክሉማ። ኦርቶዶክስ አይደሉም። ኦርቶዶክስን እና
እኮ ገባኝ ገባኝ። አይወክሉም፣ ግን ዝሙት ሰርተዋል አልሰሩም?
እሱን እኔ የማውቀው ጉዳይ የለኝም። እሱን እኔ
አይ፣ ታውቂያለሽ ታውቂያለሽ ታውቂያለሽ። አባንትና ቤት ውስጥ ምንድን ነው ያደረገው? እች ሴት ታውቂያታለሽ። ባሏን ትታ እርሶ ጋር ተኝታ ነው እንትን ያደረገችው። ከሰሩ በኋላ ነው የተነሱት። ፎቶውን ሲለጣለጡ ነው ሰው የደረሰባቸው። የራቁትም እንትናቸውም እኛ ጋር አለ። ከፈለግሽ እልክልሻለሁ በውስጥ። ምን ሆነሽ ነው ዋቢ?
እኮ ልንገርህ፣ መጀመሪያ እኮ እኔን አዳምጠኝ። አሁን አንተ ቤተክርስቲያን ለምን መሰለህ ቤተክርስቲያንን ለማጣጣል ነው የምትሄዱበት ደረጃ እንጂ
አይደለም። አይ በቃ በቃ፣ እውነት መመስከር አልፈለግሽም። በቃ ዋቢ ውረጂ ውረጂ ውረጂ። በቃ እንደዛ ከሆነ አይ አይደለም አይደለም። ልጅቷ ሚስጥሩን ታውቃለች። የሰሩትን ማን ቤት እንደተሰራ እየመሰከረች ግን እኮ ኦርቶዶክስ አይደሉም ትላለች ለመከላከል። አይ አይደለም አይደለም ኦርቶዶክስ አይደሉም ነው የምትለው። እኔ እሱ አይደለም ጥያቄ። ኃጢአት ዝሙት እንደሰሩ ጠንቅቃ ታውቃለች። ማን ቤት እንደተሰራ ቅንብር እንዳልሆነ መስክራለች። እች ልጅ ገባሽ?
አሁን እኮ ይኸውልህ ባቢ፣ ቅንብር እንዳልሆነ ዝሙት እንደሰሩ ልጅቷን ተቃታምና እሷ መከላከል የፈለገችው የኦርቶዶክስ አባት አይደሉም ባለጌ ናቸው ነው እንጂ ታሪኩ ውሸት ነው አይደለም እያለች ያለችው። አባባሌ ገብቶሃል?
ትክክል።
አሁን እኔ ጠይቃ ፈልገው ፎቶ ቅንብርም አይደለም real ነው። ልጅቷን ባለትዳር ናት። ሰውየውም ቆቡን ገዝተው ነው ያኔ ለኦሮሞ ሲኖዶስ ጊዜ የተመረጡ ሰዎች ናቸው ልትል ነው የፈለገችው። ሸኩላ ስለምታወራ ነው። እና ቤተክርስቲያን የሾመቻቸው ሁሉም እያለች ነው። ለ whole history ው ግን real ነው። ሰውየው ማግጠዋል፣ ቆብ ናቸው። ከዚህ በፊት የቤተ ክርስቲያን ክህነት አላቸው የላቸውም ወይ? እርግጠኛ ነኝ አላቸው። ምክንያቱም ከየትም ከሜዳ ላይ አይደለም ሰብስቦ ያኔ ቢሆን የመረጧቸው። አንድ እሱ ያዝልኝ። ሁለተኛ አቡነ ገብርኤልን ነው አባ ገብርኤል ብላ የምትጠራው። አቡነ ገብርኤል በነገራችሁ ላይ አቡነ ገብርኤል ውሸታም አባት ካላችሁ በቃ ኦርቶዶክስ የሚባል ሃይማኖት የለም፣ to be honest ማለት ነው። አቡነ ገብርኤልን ነው አሁን ቅድም ሰው መሳደብ የፈለገችው አባ ገብርኤል የሚባል ራሱ ምናምን እያለች የምትጠራው። ካልተሳሳትኩኝ comment ላይ ጻፊልኝ፣ ካለሽ ነው የተመልሰሽ ግቢ። አቡነ ገብርኤል ክርስቲያን ካልተባሉ ማንም ክርስቲያን ሊሆን አይችልም። ከአንደበታቸው ኢየሱስ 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 የሚሉ፣ ወንጌልና ወንጌልን ብቻ የሚሰብኩ፣ ከውሸት ጋር ህብረት የሌላቸው። አቡነ ገብርኤልማ ክርስቲያን ካልተባሉ ክርስትና ራሱ ኖሮ አያውቅም። ህልም ነው ይሄ። እናንተ እንዲህ ነው ውሸት ስለለመዳችሁ፣ ጥላቻ ስለለመዳችሁ፣ ኃጢአትና ህብረት ስለለመዳችሁ ነው። የላችሁም በቃ። አቡነ ገብርኤልን ክርስቲያን ለማለት ካፈራችሁ፣ አቡነ ገብርኤልን ኦርቶዶክስ ለማለት ካፈራችሁ እናንተ ጎጂ ባህልነታችሁ መርጣችኋል ማለት ነው። እሳቸው የወንጌል አርበኛ ናቸው። በአደባባይ በስቅለት ቀን ኢየሱስን ስለሰበኩ የተወገሩ ናቸው። ታሪክ እኮ ነው የምንሰማው። የስቅለት ቀን ኢየሱስን ሰበኩ። እኛ መስገድ ሲገባን፣ ቤተ ክርስቲያን መሆን ሲገባቸው አቡነ ገብርኤል በፍኖተ ጽድቅ አዳራሽ ይሰብኩ ነበረ። ፕሮግራም የሚቀረጸው በነገራችሁ ላይ 3 ቀን 4 ቀን፣ ሁሌም አንድ ፕሮግራም በዕለተ ቀኑ ተቀርጾ አይለቀቅም። ይህም ማወቅ አለባችሁ። ስለዚህ እሳቸው በማማት ሰኞ ማክሰኞ የተለቀቀ ፕሮግራም ነው አርብ የተለቀቀላቸው። ግን ያንን ቀን እሳቸው ቤተ ክርስቲያን ሲያሳልፉ ምእመኑ ደግሞ በቤቱ ሆኖ የክርስቶስን ስቅለት፣ ክርስቶስ የከፈለውን ዋጋ፣ የዓለም ቤዛ ማን እንደሆነ እንዲያውቅ አስተምረዋል።
እና አቡነ ገብርኤል ክርስቲያን ካልሆኑ እናንተ ክርስቲያን አይደላችሁ፣ agnostic ናችሁ ወይ ደግሞ የሆነ ነገር ናችሁ። እና እሳቸውን ከሆነ አጣጥለሽ አባ ገብርኤል ያልሽውን ነው፣ ይሄ ቀልድ ነው። ለዚህ እኮ ነው ወንጌል ይለውጣል፣ ወንጌልን ተማሩ የምንለው። ወንጌል ይለውጣል። አቡነ ገብርኤልን አይደለም ያልሽው፣ ነይ ግቢ። አቡነ ገብርኤልን ካልሆነ ያልሽው okay፣ ነይ ግቢ እና ማን እንዳልሽ ንገሪ።
ማለት የት ያለው አቡነ ገብርኤል በደብሩ ላይ የሚያገለግል ስለ ኢየሱስ ክርስቶስ የሚመሰክር መጽሐፍ ቅዱስን የሚያስተምረውን በምስራቅ ሸዋ በአምቦ ወረዳ የሚገኝ ነው አቡነ ገብርኤል የምትይው። እሳቸው የወንጌል አርበኛ እኮ ናቸው። እንዴት ነው እሳቸውን እኔ ልናገር የምችለው? እሳቸውን ልናገር ያልኩት በተራ አንድ ተራ ሰው ራሱን አቡነ ገብርኤል ብሎ
ያልሽ መስሎኝ ነው።
ራሱ የሰየመ ከመርካቶ ልብስ ለብሶ እኔ ኦርቶዶክስ ነኝ ኦርቶዶክስን አድሳለሁ ብሎ የመጣ ከነሱ ጋራ አብረት አድርጎ ኦርቶዶክስን የሚያጣጥል ሰውዬ ነው ያልኩት እንጂ አቡነ ገብርኤል ማለት ወንጌል አርበኛ ናቸው። የተከበሩ በቤተክርስቲያን ደረጃ የሚታወቁ ናቸው። በቤተክርስቲያን ደረጃ ክህነት የተሰጣቸው ተባርከው የተሸኙ ናቸው። እነሱ አሁንም ደግሞ በወንጌል ደረጃ ላይ ያሉ ናቸው። አቡነ ገብርኤል ማለት እኔ እሱን አይደለም በቡራዩ ከተማ ያለው ኦርቶዶክስን እናድሳለን ብሎ የመጡት ይህ ሰውዬም አሁን ያወጣው ሰውዬ ከእነሱ ጋር ህብረት ያለው ሰውዬ ነው እንጂ እኔ ኦርቶዶክስ ነው ያኛው ኦርቶዶክስ አይደለም ብዬ የተናገርኩት አቅምም ችሎታውም የለኝም እኔ።
እሺ በቃ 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 ዋብዬ።
አንድ ጥያቄ።